በ2009 የተሰራውን The Ultimate Gambler ወይም የመጨረሻው ቁማርተኛ የተሰኘውን ፊልም የምናይ ይሆናል። ፊልሙም ሲጀምር አንድ ካቶዛኪ የተባለ ሽማግሌ ውስጥ ስለሚሰሩ ህግጋቶች ይነግራቸዋል። አንዳንድ ሰዎች ተቃውሞ ለማስነሳት ቢሞክሩም ምንም አይነት ተቀባይነት የለውም። በተለይ አንዲት ሪንኮ የምትባል ሴት እዚህ ቢሮ ውስጥ ያሉት ህግጋቶች ስለማይመቻት ቅሬታዋን በኃይለኛው እያቀረበች ነበር። ያው እንዳልኳችሁ ነው። ነገር ግን ምንም ተቀባይነት አታገኝም። ወደ ሌላኛው ትዕይንት ስናልፍ ካይጁ የሚባል ወጣት እናገኛለን። ካይጂ በጣም የቁማር ሱስ ያጠቃው ሰው ቢሆንም ነገር ግን ደህና ገንዘብ በቁማር አሸንፎ አያውቅም። ከስራም ወደ ቤቱ እየተመለሰ ሳለ አንድ ቦታ ላይ አንድ ትልቅና ውድ የባለ ሀብት መኪና ያያል። እነዚህ ባለ ሀብቶች ውድ መኪና መግዛት የቻሉት በራሳቸው ጥረው ግረው ሳይሆን ከህዝቡ ላይ ገንዘብ አጭበርብረው እንደሆነ እየተናገረ በንዴት መኪናውን ይደበድባል። ቦዲጋርዶች መጥተው ካይጂን አሳደው ያዙት። ሰዎቹም ከያዙት በኋላ ወደ ቢሮ ይወስዱታል። አንድም ሴት በቢሮ ቁጭ ብላ እየጠበቀችው ነበር። እናም ካይጂን ታናግረዋለች። የሆነ ደብዳቤ ታመጣና ወደፊት ለፊቱ ደብዳቤውን ታስቀምጣለች።
ደብዳቤውም እንደዚህ ይላል። ከብዙ ዓመታት በፊት ለጓደኛው ገንዘብ ተበድሮ ዋስ ሆኖ አሁን ግን ጓደኛው ስላልመጣ ብሩን በፍጥነት እንዲያመጣና ትልቅ ዕዳ እንዳለበት የሚመሰክር ማስረጃ ነበር። በህይወቱ ሙሉ 24 ሰዓት ሳያቋርጥ ስራ እንኳን ቢሰራ ይህንን ገንዘብ ማግኘት እንደማይችል እየነገረችውና እያስፈራራችው ታስጠነቅቀዋለች። ነገር ግን እሷ ግን አንድ መፍትሄ እንዳመጣችለት ትነግረዋለች። አንድ የቁማር ጨዋታ እንዳለና ይሄንን ቁማር ካሸነፈ በጣም ብዙ ሚሊዮኖችን እንደሚያገኝ ትነግረዋለች። ካይጂም የቁማር ሱስ ስለነበረበት ነገሩን ባይፈልግም በነገሩ ተስማማ። እሱንም እንደመዘገቡት ወደ አንድ ትልቅ ቤት ውስጥ ወሰዱት። እዛ ቤት ውስጥ ሲገባ ብዙ እነሱ ቁማሩን ለመጫወት የመጡ ሰዎች ነበሩ።
ዩኪዮ እዚህ ድርጅት ውስጥ ከተቀጠረ ቅርብ ጊዜ ቢሆንም በትንሹ ወደ መሪነት እየተጠጋ ነው። እሱም ስለ ጨዋታው ሙሉ ሕጎችን እየነገራቸው በዚህ ጨዋታ ላይም ምንም አይነት ጥያቄ ማቅረብ ተቀባይነት እንደሌለው ይነግራቸዋል። ጨዋታውም እንደሚጀምር ጋርዶቹ ይመጡና ለሙሉ ተጫዋቾች እየዞሩ የመጫወቻ ካርድ ያድሏቸዋል። ለጨዋታው የሚፈቀደው ሰዓት 30 ደቂቃ ብቻ ነው። በዛች 30 ደቂቃ ውስጥ የጨዋታውን ሕግ በመጠቀም ከሰዎች ላይ ኮከቦችን መበላላት ነው። ጨዋታው የሚሆነው ብዙ ኮከቦችን ያገኘው ሰው ተጨማሪ ቦነስም ያገኛል። በዚህ ሰዓት ነበር ካይጂ ጆይን ከሚባል ሰው ጋር ተገጣጠመ። ካይጂና ጆይን መጫወት ይጀምሩና ጆይ ካይጂን እያፈጣጠነ መብላት ይጀምራል። ካይጂም አንድ ኮከብ ብቻ ይቀረዋል። ቢያንስ አሸናፊ ባይሆንም ተሸናፊ ላለመሆን ሶስት ኮከቦችን ማስቀረት ነበረበት። ጆይ በሚገርም ሁኔታ የቀረችውን አንድ ኮከብንም ይበላዋል። በዚህ ሰዓት ነበር ካይጂም ጆይን አጭበርብሮት እንዳሸነፈው ይገባዋል። በንዴትም ከእሱ ጋር መደባደብ ይጀምራሉ። ጋርዶቹም ወዲያው መጥተው እሱን ሊያስወጡት ሲሉ ኪሱ ውስጥ አንድ የረሳው ካርድ እንዳለ ያስታውስና ወደ ጨዋታው እንዲመልሱት ይጠይቃቸዋል። ድጋሚም ሄዶ ከሌላ ሰው ጋር ይጫወትና ሶስት ኮከቦችን ያገኛል። በመጨረሻም ካይጂ የጓደኛውን ብድር ከፍሎ ከመጫወቻው ስፍራ በደስታ ሲወጣ ያሳየናል። ፊልሙም እዚህ ላይ ያበቃል።